ሩሲያና ቻይና የተጣመሩበት የሀገራችን ተአምረኛው ፕሮጀክትም። ሀገራችን ኢትዮጵያ እውነትም በለውጥ ጎዳና ላይ ናት ለማለት የሚያስችሉም አያሌ ምክንያቶች ቢኖሩም፣ ሁለቱ በኢኮኖሚም ሆነ በወታደራዊ ቴክኖሎጂ ጣሪያ የነኩም ሀገራት የተጣመሩበትን የሀገራችን ተአምረኛ ፕሮጀክት ግን እድገቷ ቀጣይነት እንዳለው የሚያስረዳ እጅግ ግዙፍ ፕሮጀክት ነው። ታዲያ ይህ ሩሲያና ቻይና የተጣመሩበት የሀገራችን ተአምረኛው ፕሮጀክት ሀገራችን ኢትዮጵያ ካለችበት የድህነት አረንቋ መንጥቆ ለማውጣት ሁነኛ መፍትሄ ነው። ከህዳሴ ግድቡ ጎን ለጎን የሀገራችን ታሪክ ይቀይራል የተባለለት ይኸው ግዙፍ ፕሮጀክት እንዲሁም ከግድቡ ቀጥሎም በሀገራችን ትልቁ ግዙፍ ፕሮጀክት ነው። ታዲያ ሩሲያና ቻይና የተጣመሩበት ፕሮጀክት ምንድን ነው? ሁለቱ ሀገራት ለምን በሀገራችን ፕሮጀክት ተጣመሩም? ይህ ፕሮጀክት ለሀገራችን ኢትዮጵያ ምን አይነት ጥቅም ይኖረዋል? የሚሉትንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህንን ቤተሰብ ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። የኢትዮጵያን የወደፊት እጣ ፈንታ ለማመን በሚከብድ ሁኔታ የሚለውጥ በምስራቅ አፍሪካ ብቸኛ የሆነ ትልቅ ፕሮጀክት ነው። ይህ ፕሮጀክት በተለይም ያደጉት ሀገራት ለማደጋቸው ወሳኝ ምዕራፍ ሆኖ አልፏል። ታዲያ ይህ ፕሮጀክትም በሀገራችን ኢትዮጵያ መጀመሩ ይፋ ሆኗል። ታዲያ በዛሬ ዝግጅታችንም የብልጽግናን ከመቼውም ጊዜ በላይ ስለሚያመጣው አስገራሚ ፕሮጀክት የምናስቃኛችሁ ይሆናል። አብራችሁን ቆዩም። እንደ አውሮፓውያን አቆጣጠር በ2018 የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በ450 ሀገሮች ውስጥ 30 የኒውክሌር ኃይል ማመንጫዎች ስራ ላይ እንዳሉ ዘግቦ ነበር። 10% የሚሆነውም የዓለም ኤሌክትሪክ የሚያመነጨው በኒውክሌር ኃይል ነው። በአሁኑ ጊዜ የኒውክሌር ኃይል ማመንጫዎች በ30 ሀገሮች ውስጥ ይሰራሉ። አብዛኛዎቹ በአውሮፓ፣ በሰሜን አሜሪካ፣ በምስራቅ እስያና በደቡብ እስያ ይገኛሉ። ፈረንሳይ 75% የሚሆነውን የኤሌክትሪክ ኃይል ከኒውክሌር ኃይል ስለምታገኝ በኒውክሌር ኃይል ከሚመነጨው የኤሌክትሪክ ኃይል ትልቁን ድርሻ አላትም። አተሞች የሚከፋፈሉበትና ኃይልን የሚለቁበት ሂደት አቶሚክ ኃይል ይባላል። በ radioactivity ሳይንስና በኒውክሌር ፊዚክስ ማብራሪያ ላይ ከ4 አስርተ ዓመታት በላይ የፈጀ ስራን ተከትሎ የአተሞችን አካላት የሚገልጽ የኒውክሌር fission እንደ አውሮፓውያን አቆጣጠር በ1938 ዛሬ የበርሊን የፍሪ ዩኒቨርሲቲ አካል በሆነው የኒውክሌር fission ተገኘ። የኒውክሌርና የታዳሽ ኃይል ጥምር አጠቃቀም ለኃይል ሉዓላዊነትና ደህንነት ወሳኝ ነው። የኃይል ዋጋን በተመጣጣኝ ዋጋ በመጠበቅና የኢነርጂ ምርትን ከካርቦን ዳይኦክሳይድ ነፃ ማድረግ አስፈላጊነቱም ዘርፈ ብዙ ነው። የኒውክሌር ኃይል ደህንነቱ የተጠበቀ ቴክኖሎጂና የዓለም አቀፉ የአካባቢ መስፈርቶችን ሙሉ በሙሉ የሚያሟላ መሆኑም ይነገርለታል። ብራስ የኒውክሌር ኃይልን እንደ ዘላቂ የኃይል ምንጭ ከ financing አንጻርም ሊወስዱ እንደሚገባም ተገልጿል። እንደ ጎርጎሮሳውያኑ አቆጣጠር ከግንቦት ወር 1954 ዓ.ም ጀምሮ በኢትዮጵያ የተለያዩ ክፍሎች የዩራኒየም ክምችት መገኘቱን ኒውዮርክ ታይምስና ሌሎችም የመገናኛ አውታሮች በዘገባቸው አስታውቀው ነበር። ሆኖም ይህን ለተለያዩ የምርት ግብዓቶችና ከፍተኛ ኢንዱስትሪዎች እጅግ ጠቃሚና ተፈላጊ የሆነ የተፈጥሮ ሀብት ሀገሪቱ ጥቅም ላይ ሳታውለው ለበርካታ ዓመታት ቆይታለች። በቅርቡ ግን የኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም የሩሲያና ቻይና መንግስቶች አቶሚክ ኢነርጂ ኮርፖሬሽን የኒውክሌር ቴክኖሎጂን ጥቅም ላይ ለመዋል የሚያስችል የሁለትዮሽ የትግበራ ፍኖተ ካርታ ስምምነት ተፈራርመዋል። ይኸው ስምምነት የኒውክሌር ቴክኖሎጂን ለኃይል ማመንጫ፣ ለግብርና፣ ለኢንዱስትሪው ዘርፍ ግብዓት የሚውሉ ዘመናዊ ቁሶችን ለማምረትና የሕክምናውን ዘርፍ ለማዘመን ጥቅም ላይ ለመዋል የሚያስችል መሆኑም ታውቋል። ይህ የኒውክሌር ቴክኖሎጂ በሩሲያና ቻይና አንቱታ ያተረፈና ገናና ሆነው እንዲወጡ ያደረጋቸው ፕሮጀክት ነው። የኒውክሌር ቴክኖሎጂን በኢትዮጵያ ማስፋፋት በተለይም በዓለም እያደገ የመጣውን የሕክምና ዘርፍ በኢትዮጵያ በማዘመን በሕክምናው ዘርፍ የጨረር ሕክምና አገልግሎቶችን ለህብረተሰቡ በተመጣጣኝ ዋጋ ለማዳረስ እንዲሁም በከፍተኛ የውጭ ምንዛሬ በሌሎች ሀገራት እንደ ካንሰር ያሉ በሽታዎችን ለመታከም ህሙማን ያወጡት የነበረውን ወጪ ለማስቀረት።
ለመንግስት ፈተና የሆነውን የውጭ ምንዛሬ እጥረትም ለመቅረፍ ከመርዳቱም በላይ ሀገራችን ከውጭ እያንዣበበባት ያለውን ወታደራዊ ስለላ በበቂ ሁኔታ ለመወጣት ይህን የኒውክሌር ቴክኖሎጂ በወታደራዊ ቴክኖሎጂ የዓለምን ደረጃ በቁንጮነት ከሚመሩት ሩሲያና ቻይና መማር የውዴታ ግዴታ ሆኖ ሀገራችን ዳር ድንበሯን ለማስጠበቅ እንደዚህ አይነቶችን ወሳኝ መሳሪያ መያዝ ለነገ የማይባል ስራ እንደሆነ ይታመናል። ታዲያ ሩሲያና ቻይናን ለዚህ ለኒውክሌር ቴክኖሎጂ ፕሮጀክት ዓላማ መምረጧም እጅግ አስፈላጊ ነው። ቴክኖሎጂው ትላልቅ ኢንዱስትሪዎችን በኢትዮጵያ ለመገንባት ብሎም በውሃ ላይ ጥገኛ ከሆነው የኃይል ማመንጫ ኢትዮጵያን በማላቀቅ ወደ ድብልቅ የኢነርጂ አማራጮችም ለማሸጋገር ጠቀሜታ አለው። በሀገራችን ኢትዮጵያም በቅርቡ መገኘቱ በጥናት የተረጋገጠው የኒውክሌር ኃይል ማመንጫዎች ዋነኛ ግብዓትና ጥሬ ዕቃ የሆነው ዩራኒየም ይሰኛል። አስፈሪው ኒውክሌር ቦምብም የሚሰራው ከዚሁ ቢጫ ማዕድን ነው። በዓለማችን ይህ ውድ ሀብት ያላቸው ሀገራት በጣት የሚቆጠሩት ብቻ ናቸው። ከነዚህ ሀገራት ዝርዝር ውስጥ ኢትዮጵያ ሰሞኑን ተካታለች። ዩራኒየም ከመሬት ውስጥ የሚገኝ ውድ ማዕድን ነው። በቢጫ ከለሩ የሚታወቀው ይህ ማዕድን በኢትዮጵያ ኦሮሚያ ክልልና በኦሞ ሸለቆ ውስጥ ነው የሚገኘው። ማዕድኑም ቀላል ዋጋ ያለው ማዕድን አይደለም። በአንዴ ወደ ሀያልነት የሚያሳድግ፣ ከነዳጅ ሀብት በላይ ገጸ በረከትን የሚለግስ እጅግ ውድና የከበረ ማዕድን ነው። ዩራኒየም የተባለው ይህ ውድ ሀብት በሀገራችን መኖሩ የታወቀው ከግማሽ ክፍለ ዘመን በፊት በአፄ ኃይለ ሥላሴ ዘመን ነበር። ታዲያ ይህ ለኒውክሌር ቴክኖሎጂ ምርት የሚያገለግለው ዩራኒየም ከፍተኛ ክምችት እንዳላት ቢታወቅም በምርቶቿ ሽያጭና ገቢ ላይ መንግስትን ግልጽነት ይጎድለዋል የሚሉም ነቀፌታና ትችቶች በተለያዩ ወገኖች ሲሰነዘሩ ቆይተዋል። በተለይ በሚኒስቴር መስሪያ ቤቱ አሁን ለመጀመር የታቀደው የኒውክሌር ቴክኖሎጂ ዓለም አቀፍ ሰላማዊ የኒውክሌር ቴክኖሎጂ ስምምነቶችን በማክበር ለተፈለገው አገልግሎት ብቻ ጥቅም ላይ የመዋሉን ሂደት በተመለከተም የትግበራ ፍኖተ ካርታ ስምምነቱ ምን ምን ያህል ግልጽነት የተሞላው ነው ብሎ መጠየቅ ያስፈልጋል። የኢኖቬሽንና ቴክኖሎጂ ሚኒስቴር የኒውክሌር ቴክኖሎጂን በኢትዮጵያ ለማስፋፋት ከጀመረው እንቅስቃሴ ጎን ለጎን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኒውክሌር ግንባታ፣ የባዮቴክኖሎጂ፣ ዘላቂ የኃይል አቅርቦትና የሁለተኛና ሶስተኛ ዲግሪ ተማሪዎች የምርምር ስራዎቻቸውን የሚያከናውኑባቸው ሌሎች የልህቀት ማዕከላትም አቋቁሞ አገሪቱን ዓለም ከደረሰችበት ዘመናዊ የእድገት ደረጃ ለማድረስ ጥረት እያደረገ ሲሆን ለምርምርና ቴክኖሎጂ ስርጸት ተግባራት የሚያገለግል ግዙፍ የቤተ ሙከራ ማዕከላትን ያካተተም ተጨማሪ ህንጻም ለመገንባት እየተዘጋጀ መሆኑን በቅርቡ አስታውቋል። ኢትዮጵያ የኒውክሌር ኃይል ማመንጫ ተቋማትን ለመገንባት የሚያስችሉ ስምምነቶችን ቀድመው ከሩሲያ ጋርና አሁን ደግሞ ቻይና ጋር ስታደርግ ቆይታለች። ይህ የአሁኑ የመግባቢያ ስምምነትም በዘርፉ እንደሚደረጉ ከተነገረላቸው ተጨማሪ አዳዲስ ስምምነቶች መካከል አንዱ ነው። ደንቡ በኦገስት 2018 የወጣውን የጨረርና የኒውክሌር ጥበቃ አዋጅን የተከተለ ሲሆን በኢትዮጵያ በአይነቱ የመጀመሪያው የሆነው የኒውክሌር አጠቃቀምን የሚመለከት ሕግ ባለስልጣኑ ከኒውክሌርና ራዲዮ አክቲቭ ቁሶች ጋር የተያያዙ እንቅስቃሴዎችን ሁሉ የመቆጣጠር ስልጣን ተሰጥቶታል። ባለስልጣኑ ሕጋዊ አቅም ቢኖረውም መሰል ተግባራትን ለማከናወን የሚያስችል ተቋማዊ ማዕቀፍ ግን አልነበረውም። አዲሱ የቻይና ስምምነት ባለስልጣኑ አዲስ ስራውን እንዲወጣ ያስችሏል ወይ የሚለው ጥያቄ ይፈጥራል። ታዲያ ይህ የኒውክሌር ኤነርጂ አቅም ግንባታ ዘርፎች ላይ የሰው ሀብት ልማት ስልጠናና መሰል ጉዳዮች ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር ልክ ከሩሲያ ጋር እንዳደረገው ሁሉም ከቻይናው ኒውክሌር ኮርፖሬሽን ጋር ለመስራት ፍላጎት እንዳለው ታውቋል። የቻይናው ኒውክሌር ኮርፖሬሽን ተወካዮች እንደገለጹት ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኒውክሌር ልህቀት ማዕከል አቅም ግንባታ ላይ እገዛ ለማድረግ ስምምነት ለመፈረም የመጀመሪያ ዙር ውይይት ማድረጋቸውን ተናግረዋል። በኢትዮጵያ የሰው ሀብት ስልጠናና ሌሎችም የዘርፉ ስራዎች ላይ መስራት እንደሚፈልጉም ገልጸዋል። በስራው አተገባበር ዙሪያ ቀጣይ ውይይቶች እንደሚካሄዱም በውይይት ላይ መነሳቱን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል። የኒውክሌር ኤሌክትሪክ ኃይል ከፍተኛ ኃይል የማመንጨት አቅም ያለው ሲሆን አሜሪካ በተደረገ ጥናት በአማካኝ 92.3% በዓመት ውስጥ ሳይቆራረጥ ኃይል የማመንጨት አቅም እንዳለው ተረጋግጧል። ይህም ማለት በዓመት ውስጥ ካሉ 365 ቀናት ውስጥ ያለምንም መቆራረጥ ለ336 ቀናት ኃይል አመንጭቷል ማለት ሲሆን 29 ቀናቱም ለጥገና የተወሰደ ጊዜ ነው። በሌላ በኩል አገራችን በስፋት የምትጠቀምበትን የውሃ ኃይል ማመንጫን ብንመለከት ያለማቋረጥ የማመንጨት አቅሙ 38.2% ብቻ ሆኖ ተገኝቷል። በዚህ ስሌት መሰረት ካሉ 368 ቀናት ውስጥ 138 ቀናት ብቻ ኃይል መስጠት እንደሚችል በግልጽ አሳይቷል። ሀገራችን ኢትዮጵያም ይህ በኦሞ ሸለቆ ተፈጥሮ የለገሰቻትን ድንቅ በረከት አልምቶ ለሰላማዊ የኃይል ምንጭና ምርምር ስራዎች ግብዓት ለማድረግም እየተንቀሳቀሰች ትገኛለች። ኢትዮጵያ 10 ወይም 15 የህዳሴ ግድቦችን ብትገነባ ከአንድ የኒውክሌር ጣቢያ የምታገኘውን ያክል አስተማማኝ የሆነ ኃይል ልታገኝ አትችልም። አስተማማኝ የሆነ የኃይል አቅርቦት የሌለው ሀገር ደግሞ በኢንዱስትሪውም ሆነ በግብርናው፣ በቴክኖሎጂም ሆነ በሳይንሱ ዘርፉ ወደፊት ለመራመድና ከሌሎች ጋር ለመወዳደር አይችልም። ስለዚህ ሀገራችን ኢትዮጵያም ፊቷን ወደ አስተማማኝ ኃይል ማዞር ስለኖርባት እያደረገችው ትገኛለች። ውድ የሁሉ ዴይሊ ተመልካቾቻችንም ይህ የኒውክሌር ቴክኖሎጂ ፕሮጀክት ሀገራችን ኢትዮጵያን በአፍሪካም ሆነ በዓለም ሊሰጣት የሚችለውን ደረጃ ማውራት ለቀባሪ ማርዳት ነውና ይህም ግብፅንና አንዳንድ አፍሪካ ሀገራትን አደብ ለማስገዛት አይሆኑ ትክክለኛ መፍትሄ ነው። የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበት፣ ጠቃሚ መረጃን እንዳገኛችሁበት እናምናለን። የዛሬውን ዝግጅታችን በዚያ በቃን። ያለውትን ሀሳብና አስተያየት በ comment ያጋሩን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ሰላም ለዓለማችን።